መጀመሪያ መልሱልኛ ጥያቄን። ቁርአን ሙሉ ነው አይደለም? መጀመሪያ
ቁርአን ሊያብራሩ የተላኩት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ቁርአን ሙሉ ነው ወይስ አይደለም ይነግሩን። ስለዚህ እርሳቸው እንዴት ማምለክ እስከ ሶላት ትሰግዳለህ አትሰግድም? ሶላት ትሰግዳለህ ወንድሜ?
ጀዛኩም። ምን ማለት ነው? ምን ማለት ነው? ቆይ ቆይ፣ አትፍጠን ማሜ፣ አትፍጠንብኛ እንዲገባኝ። إن هو إلا وحي يوحى ማለት ምን ማለት ነው?
ወደ እሳቸው የሚወረደው እንደራሱ ወህይ ነው። وما ينطق عن الهوى
አይደለም። إن هو ضميሩ ለቁርአን ነው የሚመለሰው። እሱ እኮ
وما ينطق
وما ينطق عن الهوى ከልብ
ሰዎች
ከልብ ወለድ
ከልብ ወለዱ
አንዴ ከኢምራን ጋር ያውራ።
በሐዲታቸው ምን ያለው መሰለ? ነቢ
إن هو እሱ
እኔ ድምፅ አይሰማም እንዴ? ምንድን ነው? Mute አድርጉ። ቆይ አንዴ፣ ቆይ አንዴ ስሙ። ኢምራን ይሰማሃል?
ይሰማል። አይ ማሜ ሀሳቡን ይንገርና ይግለጽና ኢንሻአላህ አልሙምተኒ I think ሀሳቡ ቁርአንይ movement መሰለኝ። ኢንሻአላህ እኔ ጋር ግን ወንድሜ ማሜ ሀሳብን ጨርስና ኢንሻአላህ እኔ ጋር ይቀጥላል።
ነቢ ሰለላሁ ዐለይሂ ወሰለም በቃላቸው ወህይ የለም ስላለ ነው። ነቢ ዓለይሂ ሰላቱ ወሰላም በሐዲስ ላይ ሰሂህ በሆነ ዘገባ አልባኒ ሰሂህ ብሎታል። أوحي إلي وقال النبي صلى الله عليه وسلم إن الله عز وجل أوحي إلي እያሉ ሐዲሶችን ዘግበዋል። ወደ እኔ ወሕይ ተወረደልኝ እያሉ ማለት ነው። ከቁርአን ውጪ ወሕይ የሆነ አለ፣ እሱም ሐዲስ ነው። ገብቶሃል? ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ አላህ ተባረከ ወተዓላ ትእዛዙን ያመጣላቸዋል ወደ እሱ ማለት ነው። ወሕይ ማለት ግልጠ መገለጥ ማለት ነው። ወደ እነሱ የሚወረድላቸው ነው። ስለዚህ የቁርአን ምሉእነትን ደግሞ وما آتاكم الرسول فخذوه ሲል እኮ ቁርአን already ብቻ አይደለም፣ ነቢያችን ሰለላሁ ዐለይሂ ወሰለም የሰጧችሁን ተቀበሉ ነው። ገብቶሃል? وما نهاكم عنه فانتهوا እያለ አላህ ሱብሓነሁ ወተዓላ በቁርአን ይገልጻል። በተመሳሳይ ሁኔታ أطيعوا الله أطيعوا الرسول አላህን ታዘዙ ካለ በኋላ መልእክተኛውን ታዘዙ ይላል። ይሄ ታዲያ ምንድነው? መልእክተኛው የምንታዘዛቸው በመጣልን ሐዲስ ነው። ገብቶሃል? ስለዚህ ከዚህ አንጻር ማስረጃዎች ወሂ ነው ለነቢ ሰለላሁ ዐለይሂ ወሰለም። አዎ ሐዲሳቸው ወሂ ነው። ወህዩ ለመሆኑ ከራሳቸው ከአንደበታቸው አይ ንግግራቸውን አልቀበልም የምትል ከሆነ፣ አንተ የምትክድ ከሆነ እዚህ ጋር ነው ችግሩ። ረሱልን የተናገሩትን ንግግር ከካድክ በመልእክተኝነታቸው አላመንክም ማለት ነው። አጠራጣሪ ውስጥ ነው ያለው እና አይ መልእክተኝነታቸውን እቀበላለሁ ካልክ ደግሞ ወህይ መሆኑ ደግሞ ልትቀበል ይገባል። ንግግራቸው ወህይ ነው።
አንዴ አልሙምተኒ mute አድርግ አንዴ።
ማሜ ይቅርታ።
ሙምተኒ mute አድርግ አንዴ። ቆይ እኔ ጋር ነው የምታወራው። አንዴ አኺ mute አድርገውና አልኢማን ሀሳቡን ጨርስ ጨርስ። አልኢማን።
ቀጥል ኢምራን መጨረስ።
ከጨረስክ ኢንሻአላህ አልሙምተኒ አሁን ጥያቄህን ጠይቀኝ።
እሺ ኢምሩ ጥያቄን ጀዛኩሙላህ። በመጀመሪያ እወዳለሁ። እኔ ሙስሊም ነኝ። እንደ ሌላ እምነት ተከታይ act አታድርጉኝ። ካሜራ ግን ስትዘጋ net ኤ ይቋረጥብኛል ስትከፍት።
Okay እንደዛ ከሆነ እሺ ጠይቅ።
አሁን ይሰማል?
ይሰማል፣ ጠይቅ።
አሁን ጥያቄ መጀመሪያ ቁርአን ሙሉ ነው አይደለም? እኔ ቁርአን ሙሉ ነው ብዬ ነው ማምነው። ለምን? አላህ ሱብሓነሁ ወተዓላ ራሱን የነገረን በቃ ما فرطنا في الكتاب من شيء፣ በዚህ ቁርአን ሳይብራራ የተሆነው ነገር የለም ይላል አይደል? تبيانا لكل شيء፣ ለሁሉ ነገር ደግሞ ማብራሪያ ነው። وفصلناه تفصيلا፣ እያንዳንዱ ነገር ደግሞ ማብራራትን አብራራን ይላል። ግን ምን የሚል ፈትዋ ሰማሁ? እኔ አሁን ለጥያቄ መሰረት የሆነው ቁርአን ብቻ ነው የአላህ ንግግር ብለው የሚያምኑ ሰዎች ካፊር ነው የሚል ፈትዋ ሰማሁ፣ ከትልቅ ዓሊም ነው። ስለዚህ እንዴት ነው ቁርአንን ብቻ የሚያምኑ ሰዎች ለምሳሌ ቢሉ እንኳ ካፊር የሚባሉበት means ምንድን ነው?
ጨረስክ? Okay መጀመሪያ ያው እኛ ሙስሊሞች ቁርአን ሙሉ እንደሆነ እናምናለን። አምላክ አላህ ሱብሓነሁ ወተዓላ ما فرطنا في الكتاب من شيء፣ በቁርአን ውስጥ ምንም ያልተወው ነገር የለም ብሎ አስቀምጧል። ስለዚህ ቁርአን ሙሉ ነው። ግን ይሄ ሙሉ የሆነ ቁርአን ደግሞ ማብራሪያ ያለው አምላክ ምንድን ነው የሚለው? إن علينا جمعه وقرآنه فإذا قرأناه فاتبع قرآنه ثم إن علينا بيانه አለ። ቁርአን እኛ እናወርዳለን ተሐፍዟለህ ካለ በኋላ ማብራራቱ ደግሞ እኛ ላይ አለብን አለ። አየህ አይደለ? ስለዚህ ቁርአን አለ። ያ ሙሉ የሆነ ቁርአን ደግሞ አብራሪ አለው። አብራሪው ማን ናቸው? ነቢያችን ያብራራሉ ማለት ነው። ይሄን ያዝልኝ። ይሄን ከያዝልኝ ቀጥሎ ምንድን ነው ያለው? ከቁርአን ውጭ የአላህ ቃል የለም ማለት። ቆይ አንዴ አንዴ አታቋርጠኝ አኺ፣ እሺ አታቋርጥ፣ መረበሽ የለብህም እና አልጨርስና ታወራለህ ኢንሻአላህ። Okay ይሄን ካየን ማለት ነው። ቀጥሎ ምንድን ያለ? ከቁርአን ውጭ የአላህ ቃል የለም ብሎ መናገር ከእስልምና ያወጣ ከተባለ ይሄ ከባድ የሆነ ንግግር ነው።
ለምን ከተባለ አምላክ ከቁርአን ውጭ መናገር አይችልም ብሎ እንደማሰብ ነው። ይሄ ማለት ምሳሌ ልስጥክና አንድ የመጽሐፍ ጸሐፊ አለ። Okay፣ የሆነ መጽሐፍ አለው። ከዛ መጽሐፍ ውስጥ ሌላ መጽሐፍ መጫን አይችልም ብሎ አምላክ ላይ የሆነ ግድፈትን እንደመናገር ነው። እሺ አልሙምተኒ አምላካችን ሙተከሊም ነው፣ ተናጋሪ ነው፣ ህጎችን ይሰጣል አይደለ? ቁርአን እንዳወረደ ሁሉ ደግሞ በተጨማሪ ደግሞ ለእኛ ያስተማረ ነገሮች አሉ። በሐዲስ ደረጃ የመጡ አሉ። ያለፉ መጽሐፍ ተውራት አለ። ተውራት ራሱ የአምላክ ቃል ነው አይደል? وكتبنا له في الألواح አለ። በሰሌዳ ጻፍለታል። የጻፈው ራሱ የአምላክ ቃል ነው። Okay። ስለዚህ ከቁርአን ውጭ አላህ አይናገርም፣ ከቁርአን ውጭ አላህ ቃል የለም ማለት ይሄ ከባድ የሆነ ንግግር ነው። Okay። ለምን ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም قال الله እያሉ ዘግቧል። ምሳሌ يقول الرب جل ذكره እያሉ አምላክ እንደዚህ ይላል ይኸው ዘግበዋል። ይሄ ንግግር የማን ንግግር ነው? የአምላክ ንግግር። የአምላክ ንግግር ማን ነገረን? ነብዩ ነገሩን። ስለዚህ አንተ ከቁርአን ውጭ አላህ አይናገርም ካልክ አምላኬ ደካማ ነው እያልክ ነው ያለኸው። እኔ የማመልከው አምላክ መናገር አይችልም ደካማ ነው እያልክ ነው ያለኸው። ደግሞ ይሄን ከተናገርክ ደግሞ ኢብራሂም እንደዚህ ይላል፣ أتعبد ما لا يسمع ولا يبصر أو كما قال ምንድን ነው ያለው? ما لا يبصر ولا يغني عنك شيئا አለ። አንተ አለ የማይሰማን የማያይ የማይናገርን ታመልካለህ እንዲህ አለ። ስለዚህ አንተ የምታመልከው አምላክ ወደዛ ነው የሚሄደው ማለት ነው። የሙስሊሞች አምላክ ግን ሙተከሊም ነው። ሙተከሊም ምንድነው? ተናጋሪ ነው፣ ይናገራል አምላካችን። ቁርአን እንዳወረደ ሁሉ ደግሞ እንዲሁም በተጨማሪ ህግጋትን ሰጥቶናል። እንዲሁም ኦሪትን አውርዷል፣ ተውራት ወርዷል፣ ኢንጂል ወርዷል። አየህ አይደለ? ስለዚህ በዚህ ሁላ እናምናለን ሙስሊሞች። አይ ቁርአን አምላክ ከቁርአን ውጭ ሊናገር አይችልም ካልክ ደግሞ አልሙምተኒ በጣም ያሳዝናል። ኢብራሂም ዓለይሂ ሰላም በተከበረ በቁርአናችን ላይ أتعبد ما لا يسمع ولا يغني عنك شيئا እንደተባለው አንተ የምታመልከው አምላክ ትክክለኛ አይደለም ማለት ነው። ለምን ደካማ የሆነ ሊሆን ነው። ይህን ይመስላል። ያልገባህ ካለ ጠይቀኝ። እዚህ አልገባኝም በለኝ።
ኢምሩዬ ያው ጸጥ ብዬ ማድመጥ ስላለብኝ ነው እንጂ የተናገርከው ነገር ልክ ነው ማለት አይደለም። ዝም ብዬ ሳሰማህ ለምን መሰለህ፣ በተውራትና በኢንጂል አስለን የምናምነው አላህ ስብሐነሁ ወተዓላ ራሱ እንድናምን ስለነገረን ነው አይደለም?
ቆይ ቆይ፣ አሁን አልሙምተኒ ለመወያየት ነው የገባው ወይስ ለመጠየቅ?
ለመጠየቅ ነው።
ለመጠየቅ ከሆነ እዚህ አልገባኝም በይና ልመልስልህ። Maybe ለመወያየት አቅሙ ካለ ደግሞ ቀጥታ ወደ ውይይቱ ገብተን እንወያይ። ምን ታስባለህ?
እኔ ሙስሊም ከሙስሊም ጋር እንዴት ሆኖ ይወያያል? ኢምሩ እኔ እኮ እንድታስረዱኝ ነው። አስለን ኡስታዝን ስሰማቸው እኔ ሙስሊም ነኝ አይደል?
አንዴ አንዴ አኺ፣ ሙስሊም ለሙስሊም እንዴ ብሎ አይወያይም ያልከው ራሱ ስህተት ነው። ለምን ከተባለ ኒቃሽ የሚባል ነገር አለ፣ ውይይት አለ አይደለ?
እኔ ሌላ እምነት
ዑለሞች ቆይ አንዴ አልጨረስኩም።
ተከታይ ነኝ እንዴ እኔ?
አይ ቆይ አንዴ አዳምጠኝ። ሌላ እምነት ተከታይ ነህ አላልኩም፣ ግን አስተሳሰብህ በጣም ስህተት ያለበት አምላክን ደካማ የሚያደርግ አስተሳሰብ ነው ያለህ አልሙምተኒ፣ ከይቅርታ ጋር እስካሁን ባየሁት ማለት ነው። እና መወያየት ማለት እኮ actually ከሌላ እምነት ጋር አይደለም እኮ። እንደዛ ካሰብክ ስህተት ነው። ለምን ከተባለ ይሄ ራሱ ስህተት የሆነ አስተሳሰብ ነው። ለምን ዑለሞች ራሱ እኮ ይወያዩ አይደለ? ኒቃሽ የሚባል ነገር ውይይት አለ አይደለ? ምሳሌ ኢብኑል ቀይም ረሕመቱላሂ ዐለይሂ የተለያዩ መስሎች የተለያዩ ሌሎች ይሰጣል ይመለሳሉ አይደለ? كل راد ومردود عليه አይደለ የተባለው። ስለዚህ አንተ ሀሳብ አለ፣ አንተ ኢዕቲቃድ አለ። ያ ኢዕቲቃድ ደግሞ ከእስልምና ያፈነገጠ ስህተት የሆነ እምነት ነው ያለ። ስለዚህ እሱ ላይ እንወያይ። አንተ እምነትን ታስረዳለህ፣ በምን እንደተረዳው ታስረዳለህ። ሙስሊሞች ደግሞ በምንችለው አላህ በፈቀደልን አቅም እናስረዳሃለን ያለውን ነገር ማለት። ስለዚህ ሙምተኒ አሁን አኺ ለመወያየት የምችል ከሆነ ኢንሻአላህ አንተ በእምነትህ በምታምነው አሁን አንተ የምታምንበት አካል አለ፣ በዛ እንወያይ። አይ በሱ መወያየት አልችልም ካልክ ደግሞ ምናደርጋለን? ኢንሻአላህ ጥያቄ ጠይቀኝና እመልስልሃለሁ። እሺ ባረከላሁ ፊክ። ያልገባ ካለ ጠይቅ። አይ ደግሞ ውይይት ካልክ ደግሞ ኢንሻአላህ ቀጥታ ወደ ውይይቱ መግባት እንችላለን። ተፈደል።
እሺ ልጠይቅ። ውይይት ኢምሮ
ጠይቅ። እሺ። ከኔ ጋር ነው ማሚ ይሰማል?
ያንተ ይሰማል። ዕምሩ connection።
አይ ኢንሻአላህ እንደዛ ከሆነ ጠይቃል።
እሺ አሁን በመጀመሪያ በቃ አጠር ያለ መልስ ነው የምትሰጠኝ። ኢምሮ ቁርአን ሙሉ ነው አይደለም? ሳይሱ ما فرطنا في الكتاب من شيء፣ በዚህ ቁርአን ሳናብራራ የተሆነው ነገር የለም እያለ ነው። ስለዚህ ሳይብራራ የተተወ ነገር አለ ወይስ የለም? አንደኛ። ሁለተኛ ደግሞ وكل شيء فصلناه تفصيلا ይላል። ሁሉን ነገር ማብራራትን አብራርተነዋል ይላል። ስለዚህ ሳይብራራ የተተወ አለ ወይስ የለም? አጭር መልስ ማለት ከዛ ወደ ሌላ ጥያቄ ይሄዳል።
እቺ ልመልስልህና ቁርአን ክፈትልኝ እስቲ እጅ ካለ ሱረቱል ቂያማ ክፈትልኝ አንዴ። ሱረቱል ቂያማ ክፈትልኝና አንዴ አንብብልኝ። ባረከላሁ ፊክ። ክፈት አንዴ። አልሙምተኒ እየጠበቅኩ ነው።
መልሱ ቁርአን ላይ ስለሆነ ያለው ሱረቱል ቂያማ ክፈትልኝ አንዴ። አልሙምተኒ።
ቁጥር ስንት? እሺ።
ቁጥር 17፣ ቁጥር 17 አንብብና ተርጉምልኝ።
ቁጥር ስንት?
ቁጥር 17 አንብብና ተርጉምልኝ።
እሺ ቁጥር 17።
ሱራ 75 ቁጥር 17።
إن علينا جمعه وقرآنه، إن علينا جمعه وقرآنه፣ በልብ ውስጥ መሰብሰቡና ማንበቡ በእኛ ላይ ነውና ቶ እያለ ነው። فإذا قرأناه فاتبع قرآنه፣ ባነበበውም ጊዜ ካለቀ በኋላ ንባብን ተከተል ይላል።
ቀጥል።
ثم إن علينا بيانه፣ ከዚያም ማብራራቱ በእኛ ላይ ነው ይላል።
ምን ነው የሚያብራራው?
ልቀጥል።
ምኑን ነው የሚያብራራው?
ቁርአንን ነው።
ቁርአን ማን ነው የሚያብራራው?
ቁርአንን።
ቁርአን ማን ነው የሚያብራራው?
አላህ ራሱ إن علينا አላህ ራሱ።
በምንድን ነው የሚያብራራው? በምንድን ነው የሚያብራራው?
በራሱ በቁርአን።
ቁርአንን በቁርአን ሊያብራራ እ?
إن علينا بيانه፣ ከዚያም ማብራራቱ በእኛ ላይ ነው።
ግን አንዴ ረጋ ብለን ምኑን ነው የሚብራራው? ምኑን ነው የሚብራራው?
ቁርአኑ ራሱ ጀምሮ ይኸውልህ ጅብሪል መጥቶ ጅብሪል መጥቶ ወሕይ ሲያነብ
ቁርአኑ በምንድን ነው የሚብራራው? ቆይ አንዴ፣ ቆይ ቆይ አንዴ፣ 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 ቁርአኑ በምንድን ነው የሚብራራው? ቆይ አንዴ፣ ቁርአን ወረደ፣ የሆነ የወረደ ቁርአን አለ። ከዛ ያንን ቁርአን ደግሞ አብራራዋለሁ አለ።
በቁርአን
በምንድን ነው የሚያብራራው?
በራሱ።
በራሱ ቁርአን። እሺ ማስረጃ ስጠኝ። ለምን እዚህ ጋር ቁርአን በሌላ የተብራራ ነው እየገለጸ ያለው ለይቶ አስቀምጦታል።
በቁርአን።
ቁርአንና ማብራሪያው ተለይቶ የተቀመጠ ቁርአንና ማብራሪያ የተባለው አካል ሁለት የተለያዩ አካላት ናቸው።
አልሰማም يا أخي።
አይ አንተ አንድ ናቸው ካልከኝ ኢንሻአላህ ምን ታደርጋለህ? ማስረጃህን አምጣ። እዚህ ጋር ግን ቁርአን አለ፣ ቀጥሎ ደግሞ በያነህ ብሎ ማብራሪያ አለ፣ የቁርአን ማብራሪያ አለ። እዚህ የተናገረው አምላካችን ነው። ስለዚህ ወገናችን እዚህ ጋር ማብራሪያ ወንድሜ፣ sorry ወንድሜ፣ እዚህ ጋር ማብራሪያ የተባለው ቁርአን ነው ስላልከኝ ማስረጃህን ስጠኝ። ከፈለክ አውዱም ላይ ቆመህ ማስረጃ ስጠኝ። ከፈለክም ደግሞ ምን ዑለማ ይሰለፍ ከፈለከው ብቻ አንተ በተረዳበት መንገድ የተረዳ ካለ ስጠኝ። ለምን እዚህ ጋር ቁርአን የተባለ አካልና ማብራሪያ የተለያዩ አካላት ነው የተቀመጡት፣ አንድ ላይ አልተቀመጡም። ይሰማሃል? አልሙምተኒ?
እና لا تحرك به
ኔትወርክ ይዘሃል።
إن علينا جمعه وقرآنه፣ በልብ ውስጥ መሰብሰቡ በእኛ ላይ ነው ይላል። فإذا قرأناه فاتبع قرآنه በበም ጊዜ ንባቡን
ጅብሪል ምንድን ነው የሚያነበው?
የአላህ መልእክተኛ ከዚህ ላይ እንደሚያስረዳን እኮ ጅብሪል መጥቶ ሲያነብ እንዳይጠፋችሁ ብሎ ቶሎ ቶሎ እንተው እያለ ነው።
ጅብሪል ምንድን ነው የሚያነበው?
ጅብሪል አንብቦ እስኪጨርስ ምላስክን
አልሙምተኒ ቆይ አንዴ፣ ኧረ ቆይ አንዴ፣
ለማቻኮል ብለህ ከንባቡን ተከተል ነው የሚላቸው እኮ።
ቆይ አንዴ፣
ጅብሪል ዓለይሂ ሰላም ሲጨርስ ተከተል፣ ثم إن علينا بيانه፣ ማብራራቱ በእኛ ላይ ነው ይላል።
ቆይ ኧረ ቆይ ኔትወርክ አስተካክል፣ ድጋሚ ገዝተህ ላክ። እሺ አኺ፣ ኔትወርክ አስተካክል፣ ድጋሚ ያስገቡት። ባረከላሁ ፊኩም። ለምን በግልጽ ቁርአን ራሱን እንደሚናገር አሁን እንዳሳየኋችሁ ተመልከቱ። ባነበብነው ጊዜ ካለ በኋላ ከዚያም ማብራቱ በእኛ ላይ ነው አለ። ቁርአን እናብራራዋለን አለ። ቁርአን አለ፣ የቁርአን ማብራሪያ ደግሞ አለ። ይሄ የተናገረው አምላክ ነው። ወገናችን ደግሞ የቁርአኑ ማብራሪያ ራሱ ቁርአን ነው ያለው። አኺ ያው ማስረጃ ኢንሻአላህ እየጠበቅን ነው። ኔትወርክ ከሰራት አስገቡት ድጋሚ። እሺ ለዛሬ አጭር ያው live ከፈኩ ብዙም ስለማቆይ ነው። ትንሽ ደከም ነገር ራሴን ትንሽ ስላመመኝ እዚሁ እንሰበሰብና ኢንሻአላህ ቀጥታ ወደ እንትና እናልፋለን፣ ወደ ርዕሳችን እናልፋለን። አልሙምተኒ ጋር እንጨርስ ማለት ነው። ይሰማሃል አልሙምተኒ? አሁን ይሰማሃል? ወይ ካሜራ ልዝጋለት እንዲሰማ። ይሰማሃል?
ቆይ አንዴ ሰው እንዳታስገቡ እሺ፣ እኔ ብቻ አስገባለሁ።
ትክክል። ይሰማሃል አልሙምተኒ? አሎ።
ይምሮ አሁን እሰማለሁ። ልቀጥል።
አሁን ይሰማል። የጠየኩት ጥያቄ ምንድን ነበር?
አሁን አይሰማም?
ይሰማል። አሁን ግን ጥያቄ ጠይቄ ነበረ። ምንድነው ጥያቄው? ከሰማኝ ማለት ነው።
አልሰማሁም። ወጥቼ አስወጥተኝ ወጥቼ ነበር። ድገመውና።
ካልሰማ ድጋሚ እንመለከተው። እሺ እንደዚህ ይላል፣ إن علينا جمعه وقرآنه አለ። إن علينا جمعه ምንድን ነው የሚሰበሰበው? جمعه አለ። ምንድን ነው የሚሰበሰበው?
ቁርአን።
ቁርአን። ማሻአላህ ቁርአን በደንብ ተመልከቱ። እሺ فإذا قرأناه የሚነበበው ምንድን ነው?
ቁርአን።
ማሻአላህ። እሺ፣ فاتبع قرآنه ምንድን ነው የሚከተለው ነቢያችን?
ያው ቁርአኑ ሲነበብ ተከተል እያላቸው ጅብሪል ሲያነብ فاتبعوه ተከተል።
فاتبع قرآنه ይላል።
فإذا قرأناه ይኸውልህ።
فاتبع قرآنه ማለት ምን ማለት ነው? እሺ።
فإذا قرأناه ባነበብነው ጊዜ فاتبع قرآنه ንባቡን ተከተል እያለ ነው አላህ።
ስለዚህ ቁርአን የሚለው ቃል
ثم إن علينا بيانه።
ቆይ አንዴ አንዴ።
ኢምሩዬ።
فاتبع قرآنه የሚለው ቃል ንባቡን ነው የሚለው ማለት ነው አይደለ?
አንዴ አንዴ አትበለኛ፣ እኔ ሳወራ አንድ አንዴ አትበለኛ፣ እኔም ላወራ። ثم إن علينا
ቆይ አንዴ አዳምጠኝ። ቃል በቃል እየፈታ ነው
ነው የሚል እንጂ ثم إن أنت علينا ማብራራቱ በአንተ ላይ ነው አይልም፣ በእኛ ላይ ነው።
ቆይ አንዴ አንዴ፣ እኛ ሙስሊሞች እኮ የምናምነው፣ ቆይ አንዴ ኧረ አዳምጠኝ ሙምተኒ። አሁን እኮ የተስማማ አይደለም። አንዴ አዳምጠኝ እሺ አኺ። አሁን እዚህ ጋር فإذا قرأناه አለ፣ የሚነበብ ቁርአን ነው አይደለ? فاتبع قرآنه ይላል። ምንድን ነው የሚከተሉት ነቢያችን?
ንባቡን።
قرآنه አለ፣ ንባቡን። ስለዚህ ቁርአን የሚለው ቃል የመጣ በንባብ ነው አይደለ? ማሻአላህ። ስለዚህ ቁርአን አለ፣ ቁርአኑ ይነበባል። ቁርአን አለ። ከዛ ቁርአን የተሰበሰበ ቁርአን አለ፣ አላህ ይሰበስበዋል ልባቸው ላይ አይደለ?
አይዋ።
እሺ፣ ከዚያም አለ ثم إن علينا بيانه አለ። ثم ከዚያም በኋላ إن علينا በእኛ ላይ ነው፣ بيانه ማብራራቱ። ምኑን ነው የሚያብራራው?
ማብራራቱ በአንተ ላይ ነው አይልም።
ምኑን ነው የሚያብራራው?
እኔም እኮ እዚህ ጋር እንስማማለን ኢምሩዬ። ማብራራቱ አላህ በእኛ ላይ ነው፣ በእኔ ላይ ነው ማብራራቱ።
እንዴት ነው የሚያብራራው እኮ የሚለው ላሳይህ እኮ ነው። አላህ ቁርአን እንዴት ነው የሚያብራራው የሚለው እኮ ላሳይህ እኮ ነው። በነቢያችን በኩል እንደሚያብራራው ላሳይህ ነው። እሺ brother፣ አሁን ግን እዚህ ጋር መሰለህ ثم إن علينا بيانه አለ። ምንድን ነው የሚያብራራው? بيانه ምንድን ነው የሚበየነው? ምንድን ነው የሚብራራው?
በያን ህግም ሊሆን ይችላል፣ ማንኛውም ነገር ሊሆን ይችላል። እንግዲህ አላህ የሚያብራራው ነገር አለው። على كل حال ግን
ማብራት ነው። No, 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 no፣ على كل حال አይደለም። ቆይ አንዴ፣ بيان ማለት ማብራራት ማለት ነው። እሺ፣ بيّن ማለት አብራራ የሚል ትርጓሜ ነው ያለው። ስርወ ቃሉ بيّن يبين ብሎ ይቀጥላል። እንትኑ ስርወ ቃሉ ማለት ነው። بيان ማለት ማብራራት ማለት ነው። Okay፣ ማብራራት ከሆነ ምንድን ነው የሚብራራው? ምንድን ነው የሚያብራራው? አሎ አሎ፣
ኢምሩ ምን አልከኝ? እየሰማሁ ነው።
ምንድን ነው የሚብራራው?
አውዱ ቆይ እሺ፣ አውዱ ስለ ቁርአን አይደል እንዴ እያወራ የመጣው? ሐዲስ አይብራራም መቼስ አላህ። ኢምሩ፣ አንተ አውርተህ እኔ ሳወራ ቆይ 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 አትበለኝ። እንደሱ እኮ ኢምሩ ደስ አይልም። አንተ አውርተህ እኔ ገና አንድ ቃል ስጀምር
አይደለም። አሁን እኮ እያደረግን ያለው እየፈታን እኮ የመጣ ነው አይደል? አብረን እየፈታን የመጣ ነው ሻኺ። እና just normal ይኸውና ምንድን ነው ያለው? إن علينا جمعه ቁርአን ነው ተባባልን። ወርደን ወርደን ثم إن علينا بيانه አለ። የሚብራራው ስትስልህ ቁርአን ነው አልከኝ። ጥያቄ እዚህ ጋር ቁርአን በምንድን ነው የሚብራራው? አሁን mute አንሳና መልስልኝ። የወረደ ቁርአን አለ፣ ሙሉ ቁርአን አለ። ያ ሙሉ ቁርአን ማብራሪያ አለው አለ። በምንድን ነው የሚብራራው?
በቁርአን ነው።
ማስረጃ።
ما فرطنا في الكتاب من شيء ይላል አላህ سبحانه وتعالى።
አውዱ ላይ ማስረጃ አለ። አንዴ፣ አውዱ ላይ ማስረጃ አለ። بيان እዚህ ጋር بيان የተባለው ምንድን ነው?
የአላህ ቃል እኮ ይኸውልህ ኢምሩ፣ አንድ እኔ አሁን እንደዛማ ከሆነ ሁሉን ነገር አውድ ካልመታ ቁርጥ ሀሳብ ሆኖ ሌላ ቦታ ላይ የሚሞላ አለ። እንደዛማ አንልም። ግን አላህ سبحانه وتعالى በዚህ ቁርአን ሳናብራራ የተሆነው ነገር የለም ካለ፣ وكل شيء فصلناه تفصيلا ሁሉን ነገር ማብራራትን አብራርተናል ካለ፣ ይሄኛው አያ ثم إن علينا بيانه በቃ ይሄ ነው ማብራራቱ በእኛ ላይ ነው አለ።
በቃ አይደለም። ቆይ አንዴ፣ አሁን እዚህ ጋር ሙንተን እየሰራህ ያለው ምን መሰለክ? Fallacy ይባላል። ይህ ስህተት ነው ራሱ። እሺ፣ ቁርአን አፈታት ላይ እንደዚህ ተደርጎ አይታወቅም። እሺ አኺ፣ ትክክል። القرآن يفسر بالقرآن፣ ቁርአን በቁርአን ይብራራል። ግን ሁለቱም የሚናገረው ስለተለያየ አውድ ነው የሚናገሩት እና ሁለት የተለያየ አውድን አምጥተህ ለመፍታት አትሞክር። እሺ አኺ፣ ለምን እዚህ ጋር ግልጽ የሆነ ቃል አለ። ثم إن علينا بيانه አለ፣ እኛ እናብራራዋለን አለ። ምንድን ነው የሚያብራራው ስል ቁርአን አልከኝ። ቁርአን አለ። ስለዚህ ቁርአን አለ፣ ማብራሪያ ደግሞ አለ እያሉ ምንድን ነው ማብራሪያ እያልኩ እኮ ነው ያለው። ቁርአን ካልከኝ ማስረጃ አምጣ። ቁርአን በቁርአን እንደሚበራ ማስረጃ አምጣ። ራሱ እዚህ ጋር አውዱ ላይ ማለት ነው። ማስረጃ ካለ ስጠኝ።
እሺ፣ ስለዚህ አሁን ይሄ እኛ እያነበብነው ያለነው አያ ثم إن علينا بيانه የሚለው ረሱል ላ ሰለም ማብራራቱ በአንተ ላይ ነው ያለ እያላቸው ነው። እንደዛ ነው አንተ ልትለኝ የፈለግከው ወይስ ምንድን ነው?
እኔ እኮ እንደዛ አልኩ።
ኢምሩ፣ ማብራራቱ በአላህ سبحانه وتعالى አይደለም። ቁርአን ማብራራቱ በአላህ አይደለም።
ቆይ አንዴ ሙምታኒ፣ ጥያቄ እኮ እሱ አይደለም። እኔ እሱን አልጠየቅኩም። ጥያቄ ምንድን ነው? እዚህ ጋር በያን አለ፣ ማብራሪያ አለ። ያ ማብራሪያው ምንድን ነው እያልኩ ነው ያለሁት። ማብራሪያ አለ። ያ ማብራሪያ ምንድን ነው? ማስረጃ ስጠኝ እያልኩ አንተ ቁርአን አልከኝ። አኺ ቁርአን ከሆነ ደግሞ አውድ ላይ ማስረጃ አምጣ። እዚህ ጋር ቁርአን የተባለው አካል ከበያኑ ተለይቶ የተቀመጠው ቁርአን አለ። ከቁርአን ውጭ ደግሞ በያን የተባለ ማብራሪያ አለ። ጥያቄ ምንድን ነው? ያ ማብራሪያ ምንድን ነው ያልኩህ እንጂ ነቢያችን አብራሪ አልወጣኝም። እንደዛ እሱም በኋላ እናወራበታለን። አሁን የጠየቅኩህን ጥያቄ መልስልኝ
እሺ እሱን እኔ አላቅም፣ አንተ ንገረኝ። እሺ እሱን እኔ አላወቅኩም፣ አንተ ንገረኝ። እሱን
ማሻአላህ በቃ ችግር የለም። እንደዛ ከሆነ mute አድርገህ ልንገርህ። በቃ እንደዚህ ነው የፈለገው። አላቅም ማለት መልስ ነው። እናመሰግናለን። Mute አድርገው እንደሱ። ባረከላሁ ፊክ። በቃ የማታውቅ ከሆነ ኢንሻአላህ እኔ አብራራለሁ። እሺ በምችለው በደንብ አዳምጠኝ። እየተናገረ ያለው ስለ ቁርአን እየተናገረ ሱረቱል ቂያማ ላይ እንደዚህ አለ፣ إن علينا جمعه وقرآنه፣ እኛ በአንተ ልብ ላይ እንሰበስበዋለን ካለ በኋላ فإذا قرأناه فاتبع قرآنه፣ ባነበብነው ጊዜ ንባቡን ተከተል። ከዛሳ ثم إن علينا بيانه፣ ማብራራቱ በእኛ ላይ ነው አለ። ማን የሚያብራራው? አምላክ ያብራረዋል። ማን የሚያብራራው? ቁርአንን። ስለዚህ አምላክ ቁርአን ያብራረዋል። እንዴት ያብራረዋል ከተባለ ከቁርአን ውጭ የሆነ ቤት ማብራራት ኢልሃም የሚባል ነገር ሰጥቷቸዋል። ምንድነው ከተባለ ቁርአን አለ። ያንን ቁርአን ደግሞ ነቢያችን ያብራሩታል ነው። አንድ ማስረጃ ልጨምርልህ። ሱረቱን ነህል ክፈትልኝ አንዴ። ከዛ ግልጽ ይሆንልሃል። እሺ አልሙምታኒ፣ ሱረቱን ነህል ክፈትልኝ፣ ከዛ አንብብልኝ አንዴ።
ነሕል።
አዎ፣ ሱረቱን ነህል ቁጥር 44።
እሺ።
አሁን እንዘጋዋለን። እሺ በቃ አሁን ሙሉ ግልጽ ይሆንልሃል ኢንሻአላህ። ካለህበት አስተሳሰብ ኢንሻአላህ ወደ ቀጥታ ትመጣለህ።
ደስ ይለኛል። 44።
ሱረቱ ነህል ቁጥር
እሺ።
44 አንብብልኝ።
وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون።
አይ እንደዛ አይደለም የሚለው። በደንብ አገበ ትክክል አንብበው አኺ።
بالبينات والزبر ነው የሚለው። بالبينات والزبر።
እሺ።
አይ አንተ የፈለግከውን ቦታ ብያቸው وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون ይላል።
ትርጉሙን ንገረኝ። አማርኛ አንብብልኝ።
በግልጽ ማስረጃዎችና በመጽሐፍት ወደ አንተም ለሰዎች ወደ እነሱ የተወረደውን ልትገልጽላቸውና ያስተነትኑም ዘንድ ቁርአንን አወረድን።
ልትገልጽላቸው የሚለው የገባው ቃል ምንድን ነው? ልትገልጽላቸው ለሚለው አማርኛ ቃል የገባው ምንድን ነው? لتبينه አይደለ?
ልትገልጽላቸው ነው።
لتبينه አይደለ? ጋር በአረበኛ لتبينه ይላል አይደለ?
እኮ لتبين للناس።
ማን ነው አብራሪው?
ቁርአን ነው።
እዚህ ጋር إنا أنزلنا፣ ቆይ ቁርአን ወደ ማን ነው የወረደው? إنا أنزلنا وأنزلنا።
ወደ ረሱል ሰለም።
እሺ ወደ አንተ ቁርአን አወረድነው።
መልእክተኛ ሰላቱ ወሰላም።
ወደ አንተ ቁርአን አወረድነው እንድታብራራው አለ። እንድታብራራው እንድትገልጽላቸው አለ። ገላጩ ማን ነው?
እኮ ቁርአን ነው የሚገለጸው።
ገላጩ ማን ነው? የሚገለጸው ቁርአን። ገላጩ ማን ነው?
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነቢዩ ሰለላሁ ዐለይሂ ወሰለም።
አብራሪው ማን ነው? አላሁ አክበር አላሁ አክበር። ይሄን ያልኩህ አየህ አይደለ? አልሙምቲ በቃ አሁን mute አድርገውና አስረዳክ። እሺ ጀዛከላ።
እዚህ ላይ እኮ አሁን አዳመጥኩ።
ይሄን ያልኩህ አብራሪው ማን ናቸው? ቆይ አንዴ ቆይ ላውራ ታወራለህ።
ኢምሮ ላውራ
እሺ አኺ ታወራለህ አንተ በቃ አሁን ችግር ተስማማ። Mute አድርግና እድል እሰጥካለሁ። እሺ mute አድርገው አንዴ። አየህ እንደዚህ እንድታምን የፈለግኩት አላህ ሂዳያ ይስጥህ። አሁን mute አድርግና አዳምጠኝ። ባረከላሁ ፊክ። አሁን አይተህ ከሆነ ምንድን ነው ያልከኝ? አብራሪው ነብያችን ናቸው አልከኝ። ማሻአላህ ነብያችን እንዴት አብራሩ ከተባለ አምላክ እንደዚህ ሱረቱ ነጅም ላይ وما ينطق عن الهوى፣ ነብዩ ከራሳቸው አይናገሩም። እዚህ ጋር ሙጅመል ነው። ሙጅመል ታውቃለህ? ሙጅመል ጥቅል ማለት ነው። ነብዩ የትኛውም ነገር የሚናገሩት ምንድነው ከተባለ ከአምላክ ነው። ነብያችን በሰሒህ ሐዲሳቸው فوالله الذي ካሉ በኋላ ما يخرج من في إلا حق አሉ። ከአፌ እውነት እንጂ አይወጣም አሉ። ስለዚህ ነቢያችን ከአፋቸው በሙሉ የሚወጣው እውነት ነው። ስለዚህ አምላክ ምን አደረገ ከተባለ ቁርአን አወረደ። ያንን ቁርአን ደግሞ ታብራራላቸዋለህ አለ። አብራሪው ማን ነው? ነብዩ ናቸው። አምላክ እንደዛ ሱረቱል ማኢዳ ተመልከት ምን እንደሚል ሱረቱል ማኢዳ ላይ እንደዚህ ይላል። መልእክተኛውን የሚታዘዝ አለ من يطع الرسول فقد أطاع الله፣ መልእክተኛውን የሚታዘዝ በእርግጥ አላህን ታዘዝ አለ። ስለዚህ አንድ ሰው መልእክተኛውን የሚታዘዝ ከሆነ ማን ይታዘዛል ማለት ነው? በተዘዋዋሪ አላህን ይታዘዛል ማለት ነው። ለምን ሲባል ያ መልእክተኛ ከራሱ አይናገርም ነው። Okay። ስለዚህ አልሙምቲ መሰለ ሀሳቡ ቁርአን ሙሉ ነው። ትክክል ነው። ቁርአን ከቤስከ ሙሉ ምንድን ነው አምላክ የሚለው وتمت كلمة ربك በቃ ተሟላ ብሎም ቁርአን ሙሉ እንደሆነ ተናግሯል። ግን ያ ሙሉ የሆነ ቁርአን ደግሞ ማብራሪያ አለው፣ ያብራሩታል፣ ፍቺ አለው። ፍቺው ማን የሚያብራራው ከተባለ ነብያችን ናቸው ማለት ነው። አይተህ ከሆነ ቅድም ምንድን ነው የሚለው? لتبينه للناس ለሰዎች እንድታብራራው አለ። ቆይ አንዴ አንዴ ልጨርስና ታወራለህ። እሺ አልሙምቲ ያልገባህ ትጠይቀኛለህ፣ ይሄ አልገባኝም ትለኛለህ። እሺ ጎበዝ። አሁን የምታጋዳምጠኝ ምንድን ነው የሚለው? لتبينه للناس ለሰዎች እንድታብራራው። አብራሪው ማን ናቸው? ነብያችን። ስለዚህ እኛ ሙስሊሞች ቁርአናችን ማን አብራራል ከተባለ ነብያችን ያብራሩልናል ነው። ምሳሌ ሰላት አለ፣ وأقم الصلاة፣ ሰላትን ስገድ። እንዴት ነው የሚሰገደው? ነቢያችን ነገሩ። አየህ አይደለ? ቁርአን ምን አስቀመጠ? አስሉን አስቀመጠ ብሎ ነገረ። وأقم الصلاة፣ ሰላትን ስገድ አለ።
ነቢዩ ምን ያደረጉ? ያንን ቃል ወስደው አብራሩ። ምን ብለው አብራሩ ከተባለ ውዱ እንዴት እንደሚደረግ ነገሩን። ከዛ በኋላ እንዴት መስገድ እንዳለብን ነገሩን ማለት ነው። አየህ አይደለ? በዚህ መንገድ ተቀመጠ ማለት ነው። ይሄን ይመስል አሁን ያልገባህ ካለ ጠይቀኝ።
እሺ ኢምሩዬ፣ እኔ ሁሉን ነገር ጸጥ ብዬ ማዳመጥ አደብ ስለሆነ ነው የሰማው እንጂ ባልከው ነገር በሙሉ ተስማማው ማለት አይደለም። ለምን መሰለ? አላህ
አላቋርጥም፣ ታወራለህ። ተስማማህ አይደለም ያልኩህ አኺ?
ሀሳቤን
ያልገባህ ካለ ቆይ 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 ታወራለህ፣ አላቋርጥም። ግን ይሄ አዳምጠኝ። አሁን እኮ እያረክ ያለሁን መሰለክ አልተስማማህም ምናምን ብለህ የሆነ just mock እያረክ ነው ያለው። ስለዚህ ምን ታደርጋለህ መሰለህ? አሁን ይሄ ያልገባኝ በልና ርዕሱ ላይ አውራ፣ ቀጥል።
እሺ ያልገባኝን ልንገርህ። ለምሳሌ አላህ ሱብሓነሁ ወተዓላ يا أيها الرسول بلغ ما أنزل إليك من ربك ይላል። አንተ ነቢይ ሆይ ከጌታ ወደ አንተ የተወረደውን አድርስ ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። በሌላ ቦታ أولم يكفهم أنا أنزلنا عليك እኛ ወደ አንተ ያወረድነው አይበቃምን? عليك الكتاب ነው የሚል፣ ከመጽሐፍ ወደ አንተ ያወረድነው አይበቃቸውምን? يتلى عليهم በእነሱ ላይ የሚነበብላቸው ሆኖ ሳለ إن في ذلك لرحمة للمؤمنين وذكرى لقوم يؤمنون። ይሄ እዝነትና የአላህ ሱብሓነሁ ወተዓላ መገሰጫ ነው ለሚያስተነትኑ ህዝቦች ይላል። እኔ አሁን ጥያቄ ቁርአን ሙሉ ነው አልከኝ፣ ማሻአላህ አልሐምዱሊላህ። እኔም እምነቴ እሱ ስለሆነ አይ ቁርአን የሚያሟላው ሌላ ነገር አለ፣ ለምሳሌ ሐዲስ ይባላል፣ የዑለሞች ተፍሲር። እንደዛ ከሆነ የአላህ ቃል የኔ ቃል ሙሉ ነው እያለ ካለ ሐዲስ አይሟላም ካልን፣ ስለዚህ ሙሉነቱ ምኑ ላይ ነው? አንደኛ። ሁለተኛ ቅድም ያልከው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ናቸው ያልከው እንደዛ ሳይሆን የሚለው ቁርአን إن علينا جمعه وقرآنه እኛ በአንተ ላይ መሰብሰቡ የኛ ኃላፊነት ነው ይላል አይደል? ثم إن علينا بيانه ማብራራቱን በእኛው ላይ ነው ነው የሚለው፣ በአንተ ላይ ነው አይልም። ቁርአኑ በአንተ ላይ ነው ማብራራቱ አይልም። ከዛ አሁን ግን ያነበብነው ሱረቱ ነሕል ላይ ልትነግራቸው የሚል በራሱ በቁርአን ነው፣ ልታብራራላቸው ነው። بالبينات وأنزلنا إليك الذكر በግልጽ ማስረጃ በመጽሐፍ ወደ አንተም ለሰዎች ወደ እነሱ የተወረደውን ልትገልጽላቸው የሚለው በዛው በቁርአን ነው። ሌላ ነገር ነግረህ ምናምን አይደለም። ስለዚህ አሁን እዚህ ጋር አንተ አስረዳኝ።
እሺ ከማስረዳት በፊት ግን አንድ mute አነሳና አሁንም የተናገርከው ነገር ስህተት ስላለበት ኢንሻአላህ እሱ ላይ ግልጽ እናደርጋለን ማለት ነው። Mute አንሳ አንዴ። Okay
አልሰማም ጀማ።
እንደዚህ ይሰማል። አኺ እንደዚህ ይላል፣ በግልጽ ማስረጃዎችና በመጽሐፍ ላክናቸው ወደ አንተም ለሰዎች ወደ እነርሱ የተወረደው ይላል። ወደ እነርሱ የተወረደው ምንድን ነው? አልሙምቲ አልሙስተሚ ነው ለካ፣ sorry፣ አልሙስተሚ ምንድን ነው የተወረደው? መልስልኝ አኺ፣ ምንድን ነው የተወረደው? አሎ አልፈለገም ይሆናል። ልቀጥልሽ። እኔ አይታችሁ ከሆነ ምንድን ነው የሚለው? ወደ አንተ የተወረደ ወደ ነቢያችን የተወረደው ምንድን ነው ከተባለ ቁርአን ነው እያለ ቁርአን እንደወረደ ይናገራል። إنا أنزلنا إليك الفرقان እያለ በጣም ብዙ ቦታ ላይ አለው ከማቃል በጣም ብዙ ቦታ ላይ ቁርአን እንደወረደ ይናገራል። የወረደ ቁርአን እንደሆነ ማንም ሰው አይከራከርም። Okay ይሄን ካየን ወደ እነርሱ የተወረደውን ፍቺውን ልትገልጽላቸው አለ። ፍቺውን ልትገልጽላቸው አለ። ቁርአን አለ። የቁርአን ፍቺ ደግሞ አለ። የሚገልጹት ማን ናቸው? ነቢያችን ናቸው። አያችኋ? ይሄን አንቀጽ ያዙልኝ። Okay ኔትወርክ አስቸግሮ ከሆነ ድጋሚ guest ላክንና እናስገባሃለን። እኛ ሙስሊሞች ቁርአን ሙሉ እንደሆነ እናምናለን። ሙሉ ስንል ምንድነው ከተባለ ሁሉም ነገር ተነግሯል። አምላክ ما فرطنا في الكتاب من شيء አለ። በመጽሐፍ ውስጥ ያልነገረው ነገር አለ የለም ብሎ አስቀመጠ። ቂሳም ቢሆን አለ፣ ታሪክም ቢሆን አለ፣ እያንዳንዱ ነገር አለ። ህግም አለ። Mute አድርገው አንዴ። ህግም አለ፣ መመሪያም አለ፣ ሁሉም አለ፣ ቁርአን አለ፣ የቀረ የለም። ነገር ግን ምሳሌ ሰላት አለ። وأقم الصلاة ሰላትን ስገዱ አለን። ሰላትን ስገዱ አለን። እንዴት መስገድ እንዳለብን ቁርአን ላይ የለም። ቁርአን ላይ አለ የለም። ታዲያ ምን ይደረጋል ከተባለ ነቢያችን ምን ያደርጉት? ያብራሩታል ነው። ቅድም አይታችሁ ከሆነ ثم إن علينا بيانه እኛ እናብራራዋለን አለ። ስለዚህ አምላክ ምን ያደርጋል ከተባለ ቁርአን እንዳወረደ ሁሉ ነቢያችን ኢልሃም ሰጠ ወይም ወህይ ያወርድላቸዋል። ምን እንዲያደርጉ? ድጋሚ ደግሞ ለሰዎች እንዲያስተምሩ ማለት። ስለዚህ ነቢያችን ሰላት ስገዱ ተባለ። እንዴት መስገድ እንዳለባቸው ጊዜውን፣ ወቅቱን ደግሞ ምን አደረጉ ነቢያችን አስተማሩ ማለት ነው። ይሄ ነው ሙስሊሞች የምናምንበት። ቁርአን ሰላት ስለ ነገር ይናገራል። አዎ ዘካትን ይናገራል፣ ስለ ጾም ይናገራል። የቀረ ነገር የለም። ግን እንዴት መጾም እንዳለብን የሚያስፈጥሩ ነገሮች ምን እንደሆኑ፣ የማያስፈጥሩ ነገሮች ምን እንደሆኑ መመሪያው ደግሞ የት ነው የምናገኘው? ሐዲስ ላይ ነው የምናገኘው። ቁርአን ምንድን ነው የሚለው? وما ينطق عن الهوى፣ ነብዩ ከራሳቸው አንድ ነገር አይናገሩም ማለት የሚናገሩት ነገር በሙሉ ወህይ ነው። እያንዳንዱ ንግግራቸው ነቢያችን ላይ ሐዲስ ላይ ምንድን ነው ከተባሉ ما يخرج من فمه إلا الحق፣ ከአፌ እውነት እንጂ አይወጣም። ስለዚህ ነቢያችን ከአፋቸው ሁልጊዜ እውነት ነው የሚወጣው፣ ከአፋቸው እውነት ነው የሚወጣው።
Okay። ስለዚህ እውነት ስለሚወጣ ነቢያችን ምን ያደርጋሉ? ያንን ቁርአን ያብራሩልናል። ራሱ ቁርአን لتبينه للناس ለሰዎች እንድታብራራው ነው ያለው። ማነው አብራሪው? ነቢያችን ናቸው። ለሰዎች እንድታብራራው። ተመልሰሃል። ሙምቴ ልጠይቅህ ድጋሚ ከሰራ ኔትወርክ አሁን አልሙምቴ አለ። ይሰማሃል?
አቋርጦታል። በስለ ሶላት እስክጠይቀው አኺ ዕምራን ይሰግዳል ወይስ አይሰግድም? ጠይቀው ኢንሻአላህ እንዳትረሳ።
አይ እሱ አይ በቃ ከሰራ አንድ ጊዜ guest ላክና ኔትወርክ የማይሰራ ከሆነ ሌላ ጊዜ እናደርገዋለን። ወደ ርዕሳችን እንመለሳ። አላህ ሂዳያ ይስጥህ። እንግዲህ በጣም ከባድ የሆነ አስተሳሰብ ነው እንደዚህ አይነት አስተሳሰብ አስቡት። አምላክ ከቁርአን ውጭ ሊናገር አይችልም። የሆነ ይሄ ከባድ አስተሳሰብ ነው። Anyway ተመልሰሃል። አልሙት ይሰማል? አሁን ይሰማል?
ሊናገር አይችልም የሆነ ይሄ ከባድ አስተሳሰብ ነው።
ይሰማል? በኋላ ድጋሚ guest ላክና ኔትወርክ ከሰራ እናስተናግዳለን። ከዚህ በኋላ ታስገቡት ሰዓት ለመቆጠብ ያክል ማለት ነው። እኛ ወደ ትምህርታችን እንመለሳለን። ዱዓ አድርጉለት ለዚህ ወንድማችን። ለምን በጣም ትልቅ የሆነ ከባድ የሆነ አስተሳሰብ ውስጥ ነው ያለውና አላህ እንደዚህ አይነት ነገር ያውጣው። ግን እኛ ሙስሊሞች የምናምንበት ነገር ግልጽ ላድርግላችሁ፣ አንድ ሁለት point ኦች ላስቀምጥላችሁ ማለት ነው። ይሄ ሀዲስ ይታያችኋል ብዬ አስባለሁኝ። የምናገኘው ሱነን አቢ ዳውድ ላይ ነው ያለው። ነቢያችን እንደዚህ አሉ፣ اكتب ጻፍ አሉ፣ فوالذي نفسي بيده በጌታ የምላል ነፍሱ በእጅ የሆነችው ጌታ እምላለሁኝ አሉ። ما يخرج منه إلا حق አሉ፣ ከአፌ እውነት እንጂ አይወጣም አሉ። ነቢያችን ከአፋቸው እውነት እንጂ አይወጣም። የሚናገሩት ነገር በሙሉ እውነትና ሐቅ ነው። እሺ የሚናገሩት እያንዳንዱ ነገራቸው ምንድን እውነት ነው ማለት ነው። ይህን ቅድም ወንድማችን ቅድም ሲል የነበረው ቁርአን ሙሉ አይደለም፣ ቁርአን ሙሉ አይደለም የሚል ነገር ነው ያነሳው። ደግሜ መልሳለሁኝ፣ ቁርአን ሙሉ ነው። ما فرطنا في الكتاب من شيء፣ በመጽሐፍ ውስጥ ያላብራራነው ነገር የለም አለ። እያንዳንዱ ነገር ቁርአን ላይ አለ። Okay ቁርአን ላይ ስለምንድን ያለው ከተባለ ታሪክም አለ፣ ቂሳም የነቢያት ታሪክ አለ፣ እንዲሁም ደግሞ ህግ አለ፣ መመሪያ አለ፣ ስለ ጀነት አለ፣ ስለ ጀሃነም አለ፣ ስለ ኢቃብ አለ፣ ስለ የውመል ቂያማ አለ፣ ስለ ሁሉም ነገር፣ ስለ ሙዕጂዛ፣ ስለ ተአምር፣ ሁሉም ነገር ቁርአን ላይ አለ። አያችሁ አይደለ? ታሪክም አለው፣ መመሪያም አለው፣ ህግም አለው፣ ስለ ጀነት አለው፣ ኢቃብ አለው፣ ስለ ጀነት አለ። ሁሉም ነገር ቁርአን ላይ ተቀምጧል። ግን ደግሞ ተፍሲር የሚባል ነገር አለ፣ ማብራሪያ ደግሞ የሚባል ነገር አለ። ያንን ሙሉ የሆነውን ቁርአን ነብያችን ያብራሩ። ተመሳሳይ ስገዱ አለ ቁርአን በቃ ተቀመጠ፣ መስፈርት ተቀመጠ፣ መስገድ እንዳለብህ ቁርአን ነገረን። ግን ደግሞ ማሩ ለምን ይሄ ራሱ እንደ አምላክ ያለው من يطع الرسول فقد أطاع الله፣ መልእክተኛውን የሚታዘዝ አላህን ታዘዛለ። ስለዚህ አንድ ግለሰብ መልእክተኛውን የሚታዘዝ ከሆነ አላህን ታዘዘ። ይሄ ወገናችን ግን መልእክተኛው አልታዘዝም የሚል ነገር እናነሳው። ይሄ ደግሞ ግልጽ የሆነ አላህን ማመጽ ነው ማለት ነው። ነቢያችን ላይ ሐዲስ ላይ ምንድነው ከተባለ فقد أغضب الله እኔን የሚያስቆጣ ካለና እንዲሁም ደግሞ እኔን የማይታዘዝ ካለ በቃ አላህ እንዳመፀ የሚቆጠር። ሁሉም መልክተኛ ከአምላክ እንደሚናገሩት ሁሉ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ከአምላክ ነው የሚናገሩት። ስለዚህ የነብዩን ነገር አልቀበል፣ ነብዩ ያስተማሩት ነገር አልቀበልም የሚል ከሆነ ሰውዬ በቃ በግልጽ አላህ አልቀበልም እንደማለት ነው። ለምን አምላክ ቁርአን ላይ ምንድን ነው ላሳያችሁ ደግሜ፣ ያው መልእክተኛውን የሚታዘዝ ካለ አላህን በእርግጥ ታዘዛለ። አያችሁ አይደለ? ስለዚህ አንድ ሰው መልእክተኛው የሚታዘዝ ከሆነ አላህን ይታዘዛል ነው በእስልምና ያለው አስተምሮ። መልእክተኛውን ካልታዘዘ ከተባለ በቃ በግልጽ አማጺ እኮ ነው ማለት ነው። ወገናችንም ወንድማችንም እያደረገ ያለው ይሄን ነው። ሲቀጥል ደግሞ አምላክ ከቁርአን ውጭ ሊናገር አይችልም የሚል ከባድ የሆነ ጸያፍ የሆነ ንግግር ሀሳብ አንስቷል። ከእንደዚህ ሀሳብ አላህ ይመልስ። ለምን በዚህ መንገድ ከቀጠልክ ወላሂ ከባድ ነው የሚሆነው። ለምን ኢብራሂም ዓለይሂ ሰላም ራሱ ምንድን ነው ያለው? ላሳያችሁ ኢብራሂም ምን እንዳለ በቁርአን ላይ ما لا يسمع ብሎ አስቀምጦታል ኢብራሂም ራሱ። እና ወደ ርዕሳችን እንመለስ። አንዴ ብቻ ላሳያችሁ። ሱረቱ አልመርየም ቁጥር 42 ላይ ላንብብላችሁ። እንደዚህ ይላል። قال يا أبت አባቴ ሆይ አለ፣ لم تعبد ለምን ታመልካለህ አለ፣ ما لا يسمع የማይሰማን፣ ولا يبصر ولا يغني عنك شيئا ምንም የማይጠቅምን አለ። ይህም ወገናችን እያለ ያለው ምንድነው ከተባለ አምላክ ሊናገር አይችልም ነው። ሌላ ቦታ ላይ ደግሞ እንደማይናገር ራሱ ይናገራል። ቁርአን ላይ አለ። ኢብራሂም ተናግሮታል። لا ينطقون እያለ آلهتهم لا ينطقون አውጣላቸው እና ሐቅ ይዛ አለ ቁርአን ላይ እንደማይናገሩ ማለት ነው። እና አንተ የምታመልከው በቃ ጣዖት አምላኪያን በሚያመልኩበት መንገድ ነው። እና ይሄ ደግሞ የአምላክ ባህሪ አይደለም። حاشاه أن يكون كذلك። ወገናችን ከሚያስበው ሀሳብ አምላካችን ጠራ፣ ልቅና ይገባው። ይሄ ለምን ከባድ የሆነ ክርስቲያኖች ራሱ በጣም የሚጸየፉት አስተሳሰብ ነው። ለምን እስቲ ክርስቲያን ወገኖቻችን ራሱ እስቲ አስቡት፣ አምላካችሁ ከእንትን ውጭ አይናገርም ቢባል፣ ከመጽሐፍ ቅዱስ መናገር አይችልም ቢባል ይከብዳል አይደለ? ወገናችንም ይሄ ነው እያደረገ ያለው። Anyway እናመሰግናለን ለነበረን ቆይታ። አሁን ቀጥታ ወደ ክርስትና እናልፋለን። ግን ከሱ በፊት እዚህ ጋር ሀሳብ ካላችሁ ኢንሻአላህ ስጡና ፍቅራዊ ካሄድም ጥያቄ ካለ ጠይቃ ወንድማችን ወገናችን ኢስላሚክ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የሆነ ብዥ የሚያስብል ቃላት ተናግሯል እና በዛ ላይ ትንሽ በል፣ ሐዲስን ረሱል አያውቁትም ብሏል እና በዛ ላይ ትንሽ በልና ወደ ትምህርቱ እንገባለን ኢንሻአላህ።
ይሄ በጣም ትልቅ የሆነ ስህተት ማለት ይሄ ነው። ሐዲስን ነብዩ አያውቁትም ማለት ነው። ይሄ ራሱ በጣም ቅድም ራሱ ነገርበታለሁ ብዬ ነበርና እዚህ ጋር ለመጨመር ያክል ማለት ነው፣ ሐዲስ ማለት መጀመሪያ ምንድን ነው? ሐዲስ ማለት መጀመሪያ ምንድን ነው ከተባለ ተመልከቱ። አንድ መጽሐፍ ልጥቀስላችሁ። አልዋዲህ ፊ ሙስጠላሂ ሐዲስ ምን እንደሚል ተመልከቱ። كل ما أثر عن النبي من قول أو فعل أو تقرير أو صفة። ሐዲስ ብሎ ምንድን ነው ከተባለ ነቢያችን የተናገሩት ንግግር በሙሉ ነው። አሁን ነቢያችን ሐዲስን አያውቁም ካልክ ነብዩ የተናገሩትን ነገር አያውቁም እንደማለት ነው። አስባችሁታል? ሐባይቢ አስባችሁታል? ነብዩ ሐዲስን አያውቁም ከተባለ ነብዩ የሚናገሩትን አያውቁም እንደማለት ኢየሱስ ወንጌል ላይ ይቅር በላቸው የሚናገሩትን አያውቁም እንዳለ ሊሆን ነው ማለት ነው። አዑዙ ቢላህ ልቅና ይገባል። ያውቃል፣ የሚናገሩትን ያውቃሉ። እሺ ሐዲስን አያውቁም ማለት ነብዩ የሚናገሩትን አያውቁም ማለት ነው። የሚናገሩትን አያውቁም እያልክ ነው ያለው። አያችኋ ምን አይነት ከባድ የሆነ አስተሳሰብ እንደሆነ። አላህ ከእንደዚህ አይነት ነገር ያውጣው። By the way actually እንደዚህ አስተምሮች አልፎ አልፎ ይታያሉ። ይሄን ካየም ነብዩ ራሱ ምንድን ነው ከተባለ ተመልከቱ። اكتب ጻፉ አሉ። فوالذي نفسي بيده ما يخرج منه إلا حق አሉ። ከአፌ እውነት አይወጣም እንጂ ጻፉ አሉ። እኛ ሙስሊሞች ሐዲስ የምንለው የተጻፈው ነው። ነቢያችን የተናገሩትን ነገር እኮ ሐዲስ የምንለው። ሐዲስ የሚባለው ነቢያችን የተናገሩትን ንግግርና ያደረጉት ተግባራቸው ነው። ስለዚህ ነቢዩ ሐዲስን አያውቁም ከተባለ ያደረጉትን ነገር አያውቁም፣ ንግግራቸውን አያውቁም፣ ባህሪያቸውን አያውቁም ያልክ ነው ያለው። በጣም ይገርማል። ግን ሐዲስ ማለት ባጭሩ ከነቢያችን የተናገሩትን ንግግር በሙሉ ሐዲስ ነው የሚባለው። ሙስሊሞች ደግሞ የምናምንበት በሰው ነቢያችን የተናገሩትን ነገር በሙሉ በትክክለኛ መንገድ ተጠብቆ ከመጣ فهو ديننا، إذا صح الحديث فهو ديننا። የሙስሊሞች መዝሀብ ይሄ ነው። አንድ ሐዲስ በትክክለኛ መንገድ ከመጣ እሱን እንቀበለዋለን። فهو ديننا እምነታችን ነው ማለት ነው። እናመሰግናለን። ኢስላሚክ ሀሳብ አለ መሰለኝ፣ ቀጥል።
አፎን ያው እንደ ሀሳብ ሳይሆን አንድ በዚሁ እንድታነሳው የፈለግኩት ስለሆነ ሚሽካቱል መሳቢሕ 163ኛው ሐዲስ ላይ
ከወጣ አይሰራም። እሺ ተመለስ።
አይሰራም።
አሁን ይሰማል። ቀጥል።
ሚሽካቱል መሳቢሕ 163ኛው ሐዲስ ላይ እሷን ብታነሳው የተሻለ መልስ ይሰጣል ብዬ ስላሰብኩ ነው።
አንብበው አንተ ከወጣልህ፣ እኔ ከማወጣው አንብበው።
እኔማ ከወጣው ይሰራል አይሰራም ብዬ ነው እኮ።
Okay በቃ እኔ ያወጣልሃለሁ ኢንሻአላህ።
ሐዲስ ከፈለክ ላንብብልህ። የሐዲስ ነው ወይስ ሌላ ከሆነ ደግሞ ሌላ በለን። الرسول صلى الله عليه وسلم في حديث ابن ماجه ማለ ሐዲሱ እሱ ከሆነ ላንብብልህ። يوشك أن يقعد الرجل متكئا على أريكته ይላል ረሱል ሰለም። ዘመን ይመጣል፣ ለእናንተ የሚመጣ ዘመን አለ። አንድ ሰው ቁጭ ብሎ በመቀመጫው ላይ በኩራት ቁጭ ብሎ يحدث بحديث من حديثي በእኔ ሐዲስ፣ ስለ ሐዲስ ማለት ነው። በእኔ ሐዲስ ይነገረዋል። ረሱል እንደዚህ ያሉ፣ መልእክተኛ እንደዚህ ያሉ አዘዙ ተብሎ ሲነገረው فيقول بيننا وبينكم كتاب الله፣ ቁርአን ብቻ በይነ እኛና እናንተ መካከል ሊወያየን የሚችለው ቁርአን ብቻ ነው ብሎ ይከራከራል። فما وجدنا فيه من حلال استحللناه፣ ሐላል ካለን ቁርአን ብቻ ሐላል እንላለን። وما وجدنا به من حرام حرمناه፣ ሐራም ካለን ቁርአን ብቻ ሐራም እንላለን ብሎ ይከራከራችኋል። ألا ንቁ ንቁ አሉ ረሱል ስ ሰለም። وإنما حرم رسول الله مثل ما حرم الله፣ የአላህ መልእክተኛ እኔ ሐራም ነኝ ብዬ ያስተማርኳችሁ ነገርን ሁሉ አላህ ሐራም እንዳለው ነው። እኔ የእርሱ መልእክተኛ ነኝና እኔ ሐራም ነው ሐላል ነኝ ብዬ ያስተማርኳችሁ ሁሉ የእናንተ መምሪያ ነው። ይሄ አንቀበልም የሚሉ ህዝቦች ሊመጧችሁ ይችላሉ ዘመናትና ብለው ትንቢት ተናገሩ። ከእነርሱ ተጠንቀቁ ብለው ሰሓቦችን አስተማሩ። ይህ ሐዲስ ነው ወይስ ሌላ እስላሚ? الله أعلم።
صدق رسول الله።
ያለው ያው ሚሽካቱል መሳቢህ ላይ ያለው ነቢ ሰለላሁ ዐለይሂ ወሰለም ቁርአንን እንደተሰጡት ሁሉ ሐዲስም እንደተሰጣቸው የሚገልጸው ሐዲስ ስለሆነ ብዬ ነው። በዛው ማንሳቱ ሌሎችም ላይ ያለው ብዥታ ካለ የሚያነሳ ስለሆነ ብዬ ነው። ወላሁ አዕለም።
ድጋሚ ቁጥሩ ንገሪና ላውጣልሽ ኢንሻአላህ። ሚሽካት አልመሳቢህ ሐዲስ ቁጥር
163።
መቶ ሚሽካት አልመሳቢ 164 የመጣልኝ። እስቲ ይህም አንድ ወደኋላ መለሳለሁ። 163 አዩ አግኝቼዋለሁ። ረጅም የሆነ ሐዲስ ነው። እንደዚህ ይላል። ألا إني أوتيت الكتاب ومثله معه አሉ። እኔ ንቆ አሉ፣ እኔ እኮ አሉ أوتيت الكتاب መጽሐፍ ተሰጠሁኛል፣ ومثله معه ከእሱ ጋር ደግሞ እንደሱ የአምሳያ አለ አለ። ألا يوشك رجل شبعان علي على أريكتي የቅድሙ ሐዲስ ማለት ነው። ራሱ ሐዲስ ተሰጠሁ ካሉ በኋላ ነቢያችን እንደተናገሩት ከጊዜ በኋላ አልጋ ላይ ተቀምጦ ሐዲስን አልቀበልም የሚል ሰው ይመጣል ያሉት ማለት ነው። صدق رسول الله ወላሂ አያችኋት ትንቢቱ ሲፈጸም ራሱ። እና ምንድን ነው እዚህ ጋር ያው أوتيت الكتاب ومثله معه አሉ። ጸጋ ነው እዚህ ጋር ቁርአን ላይ ራሱ ከበዘዊ አለ ومثله معه ያ ቁርአን ይገልጸው የለ እንደ ራሱ እንዴ ረስተህ ነው እሱን ራሱ ወላሂ ናቂ ብዛ ረስተህ ነው።
አዎ፣ ብዙ ቁርአን ላይ አያዎች አሉ። ላኪን አላህ ይሄ በትግርኛ ብዙዎች አሉ። መጨረሻ ላይ ተጨቃጨቅንና መስማማት ስናበ ማን ነው አባታችሁ መሪያችሁ? ቁርአን እንደፈለጉ ያበላሹ ሲያስቸግሩን ማን ነው መሪያችሁ፣ ማን ነው የሚያስረዳችሁ ስንላቸው ደስ ባለን መንገድ ዘመናዊ በሆነ መንገድ ደስ ካለን ነው የምንተረጉመው ብለው አንድ አያ በአራት መንገድ የተረጎመ በየጊዜው አንድ ጊዜ ሌላ ሲያናግሩት ክርስቲያኖች ደስ ይላቸዋል ብሎ በቃ ይህ ቁርአንም እኮ እያለ ያበላሻል። በትግርኛ አሉን ብዙዎች፣ በአማርኛ አሁን ነው ያየሁት አንዱ። ሱብሃንአላህ።
አይ እንደዛ ታሳብ የሆነ ልጅ ራሱ መጥቶ ነበረ ከእንደዚህ ከአህባሽ ምናምን እንደዛ ጀማዎች አብዛኛው ወደዚህ ነው የሚሄዱት ማለት ነው። አብዛኛው ጊዜ አይታቸው ከሆነ እንደዛ ሀሳብ ነገር ያነሳሉ እና አላህ ሂዳያ ይስጣቸው ለእነሱም። ይሄ ራሱ ትልቅ እንትን ነው፣ ትልቅ ስህተት ነው። ቁርአን ግን አውጡልኝ እስቲ በአላህ እንዲህ ومثله معه የሚለው። አዎ ቁርአን فإذا تنازعتم في شيء فردوه إلى الله ورسوله አይደለ የሚለው? እንዴ ነህ ሀቂ وإذا اختلفتم في شيء فردوه إلى الله والرسول ማለት ነው።
አዎ እሷ ዑለሞችም ተጠቀሙባት እንደ ማስረጃ يعني إذا تنازعتم okay زعتم
እሱን አንቀጽ በአማርኛ አውጡልኝ። እሱን አንቀጽ በአማርኛ አውጡልኝ። ደግሞ አዲስ አንድ ጋር አንቀጽ ላውጣላችሁ። ሱረቱ ኒሳ ቁጥር 83 ላይ ተመልከቱ ምን እንደሚል ተመልከቱ። ወላሂ ይሄ ገራሚ ወላሂ እላችኋለሁኝ እንደዛ ታሰብ ውድቅ ነው የሚያደርገው ይሄ የቁርአን አንቀጽ ተመልከቱ። እንደዚህ ይላል፣ وإذا جاءهم أمر من الأمن أو الخوف أذاعوا به አለ። ከጸጥታ ወይም ከፍርሃት አንዳች ወሬ በመጣላቸው ጊዜ እርሱ ያጋናሉ ወደ መልእክተኛውና ከእነርሱ ወደ ትእዛዙ ባለቤቶች ወደ አዋቂዎቹ። አያህ አይደለን ሀቂ ወደ አዋቂዎቹ አለ በመለሱት ኖሮ እነዚያ ከእነርሱ ነገሩን የሚያውጣጡት ባወቁት ነበረ። በእናንተ ላይ የአላህ ችሮታና እዝነቱ ባልኖረ ኖሮ ከጥቂት በስተቀር ሰይጣን በተከተላችሁ ነበር አለ። እዚህ ጋር ምን አለ? لعلمه الذين يستنبطونه منهم አለ። በአንድ ነገር ሲከራከሩ አለ፣ በአንድ ነገር ሲከራከሩ ወደ አዋቂዎቹ ወደ ሊቃውንቶቹ ቢመልሱት አለ لعلمه አዋቂዎቹ ያውቁታል። ምን ያውቁታል ከተባለ الذين يستنبطونه منه ከቁርአን ኢስቲንባጥ ሁክምን የሚያወጡ ያውቁታል አለ። አያችሁ አይደለ? ስለዚህ ቁርአን እንደዚህ ከተባለ አንድ ከተከራከራችሁ ወደ አላህና ወደ ሊቃውንት መልሱ ነው ያለው። ቃል በቃል ይኸው ምንድን ነው የሚለው? ወደ ሊቃውንቶቹ ወደ አዋቂዎቹ። እናመሰግናለን። 459 ቆይ እሱን ላውጣላችሁ።
ሱብሓነላህ። يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። يعني ሱብሓነላህ አጨራረሱ ሐታ አያው ደስ ይላል። እናንተ ያመናችሁ ሆይ አላህን ታዘዙ፣ መልእክተኛውንም ታዘዙ። ቁርአን መልእክተኛው ታዘዙ ሲሉ የረሱል ሰለላሁ ዐለይሂ ወሰለም በዲናዊ ጉዳይ የሚያስተምሩት ትምህርት ነው ብለው ዑለሞች ደመደሙ። Okay፣ ቁርአኑንም ሁለቱ ነው ያመጣቸው፣ አላህና መልእክተኛው መታዘዝ እንዳለ። በማንኛው ነገር ብትከራከሩ በአላህና በመጨረሻው ቀን የምታምኑ ብትሆኑ የተከራከራችሁበትን ነገር ወደ አላህና ወደ መልእክተኛው መልሱት። ለእኛ ማን ነው የሚያስታርቀን? አንድ ነገር እንኳን ማወቅ ስንፈልግ እዚህ ምን ትዝ አለኝ፣ ረሱል ሰለላሁ ዐለይሂ ወሰለም በመጨረሻው ዘመን አላህ ስብሓነ ተዓላ ስላሳወቃቸው የመጨረሻው ዘመን መሆኑ፣ በሚመጣው ዓመት ከእናንተ ጋር ላይሆን እችላለሁና የሐጅ ስርዓት ላስተምራችሁ ኑ ብለው ሰሓቦችን ተሰብስበው የሐጅ አደራረግ ስርዓት አስተማሯቸው። አስፈላጊ ስለሆነ ነው ያስተማሯቸው። ሐጅ እንዴት ነው የምታደርገው፣ ሶላት እንዴት ነው የምትሰግደው ብንለው ይሄ ሰው አይመልስም። ለዚህ ነው አላህ ስብሓነ ተዓላ መልእክተኛ
ናሀቂ፣ ወላሂ በጣም የሚያስደነግጥ ነገር አሁን አስተዋልኩኝ። ናሀቂ፣ እስቲ ይህን አንቀጽ አንዴ እንመለከተው ማየውማም እንደሚል፣ ألم تر إلى الذين يزعمون أنهم آمنوا አለ። ያ አላህ፣ አላህ ከነሱ ይጠብቅ። ተመልከቱም እንደሚል ወደ እነዚያ እነርሱ በአንተ ላይ በተወረደውና ከአንተ በፊትም በተወረደው አምናል በሚሉት ወደሚሉት አላየህ አይደለ? ናሀቂ በደንብ ተመልከተው። ሰዎች አሉ፣ ምን ይላሉ ከተባለ በቁርአን አምና ይላሉ ማለት ነው። አላየህምን? በእርሱ እንዲክዱ በእርግጥ የታዘዙ ሲሆኑ ወደ ጣዖት መፍረድን ይፈልጋሉ። አየህ አይደለ? በቁርአን እናምናለን ይላሉ፣ ግን ደግሞ በምን ይፈርዳሉ ከተባለ በጣዖት ይፈርዳሉ፣ በራሳቸው ይተረጉማሉ ማለት ነው። እንቀጥል። ሰይጣንም ከእውነት የራቀን መሳሳት ሊያሳስታቸው ይፈልጋል። ሰይጣን ያሳስታቸዋል። ተመልከቱ። ለእነርሱ አላህ ወዳወረደው ቁርአንና ወደ መልእክተኛው ኑ በተባሉ ጊዜ መናፍቃን ከአንተ መሸሽ ሲሸሹ ታያቸዋለህ አለ። አዑዙ ቢላህ፣ አላህ ከነሱ ሰዎች ይጠብቀን። ምንድን ነው ያለው? አያቸው፣ መናፍቅ ነው ያለው። ያ ጀማዓ፣ መናፍቅ ነው ያለው። ሙናፊቅ ሙናፊቅ ነው ያላቸው። ቁርአን ምንድን ነው የሚለው? إن المنافقين في الدرك الأسفل من النار፣ ከእሳት የታችኛ ቦታ ናቸው፣ ከስር ናቸው ገሃነም የሚገቡት አለ። እና አላህ ይጠብቀን። ለምን ከዚህ ጋር ምንድን ነው የሚለው ከተባለ ወደ አላህና ወደ መልእክተኛ፣ ወደ ሀዲስና ወደ ቁርአን ነው ሲባሉ ያሉ ከተባለ ተመልከቱ፣ መናፍቃን ከአንተ መሸሽን ይሸሻሉ። መናፍቃኖቹ ምን ያደርጋሉ? ፊታቸውን ያዞራሉ። ስለዚህ አንድ ሰው ቁርአን ተከፍቶት ሐዲስ ተከፍቶት አልቀበልም የሚል ከሆነ ምን ይሆን? መናፍቅ እየሆነ ነው ያለው። ያ ጀማ፣ ከባድ የሆነ ነገር እኮ ንግግር እኮ ነው። ደግሞ ይሄን አስቀምጦ ይገርማችኋል። ከቁጥር 59 ያለው ሀሳብ ተመልከቱ ምን እንደሚል፣ እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛም ከእናንተ የስልጣን ባለቤቶችን ታዘዙ አለ። መልእክተኛውን ታዘዙ። በማንኛውም ነገር ብትከራከሩ ወደ አላህና የምታምኑ ብትሆኑ ወደ አላህና ወደ መልእክተኛው መልሱት አለ። ካልተሰማማችሁ በአንድ ነገር ምን አለ? ወደ አላህና ወደ መልእክተኛው፣ أي إلى الحديث፣ ወደ ሐዲስ መልሱት አለ። አያችሁ አይደለ? ስለዚህ አንድ ሙስሊም በአንድ ከተሰማማ ነገር ወደ ቁርአንና ወደ ሐዲስ መልሰዋል። ይሄን የሚያደርግ ከሆነ ምንድን ነው የከተበ? ተመልከቱ እንደሚል እዚህ ጋር أولئك የት ነበረ? መናፍቃን፣ ያው መናፍቃን፣ አላህ ይጠብቀን ከእንደዚህ አስተሳሰብ። እናመሰግናለን። ወደ ክርስትና እንመለስ አይደለን? ሀቂ እዚህ ጋር ሀሳብ ካለ ስጥና ሀቂ ወደ ክርስትና እንመለስ።
በቂ ነው። ጀዛከላሁ ኸይር። በገባ ወደ ርዕሱ ኢንሻአላህ።
በቃ ኢንሻአላህ አንድ ሰዓት ከዚህ በኋላ አለን። ሀባይቢ ሁላችሁም share አድርጉ። አሁን በሙሉ እግራችን ወደ ክርስትና ማለት ነው። በዚህ በኩል ቁርአን አለ፣ በዚህ በኩል በግራ በኩል፣ በቀኝ በኩል፣ በግራ በኩል ሐዲስ አለ፣ በቀኝ በኩል ቁርአን አለ። ሐዲሱ ከየት መጣ እንመልከት። ሐዲሱ ከየት መጣ እንመልከት። አንድ ሐዲስ ምሳሌ ተመልከቱ። قال حدثنا إسماعيل፣ ኢስማኤል ነገረን። ኢስማኤል ከማን ሰማ? قال حدثنا مالك፣ ማሊክ ነገረኝ አለ። ማሊክ ማን ነገረው? عن أبي زيد፣ ከዘይድ ሰምቶ አለ። عن عطاء፣ ከአጣ ሰምቶ፣ ከዛ ከማን ሰማ? عن أبي سعيد الخدري፣ ሰሃቢይ ከሆነ አቡ ሰዒድ አልኹድሪ ሰማ። አቡ ሰዒድ ከማን ሰማ ከተባለ قال رسول الله፣ የአላህ መልክተኛ እንደዚሁ ሰማኋቸው አለ። አያችኋ፣ ቃል በቃል በሰነድ ደረጃ መጣ። ይሄ ሐዲስ ነው። ስለዚህ ወገኖቻችን ይህን ሐዲስ አንቀበለውም። ለምን ከተባለ የመጣው በሰሃቦች ነው ካሉ ይሄን አስወገዱች፣ ተው ነው። ይሄንን ወደ ቁርአን ደግሞ እንምጣ። ቁርአን በማን በኩል ነው የመጣው? በማን በኩል ነው ቁርአን የመጣው? እስቲ እንመልከት። ቁርአን የአምላካችን ቃል ምንድን ነው የሚለው? ተመልከቱ እዚህ ጋር كتب هذا المصحف الكريم፣ ይሄ የተከበረው መጽሐፍ ተጻፈ። وضبط على ما يوافق رواية حفص አለ፣ የሐፍስን ንባብ በሚስማማ ተደርጎ አለ። ابن سليمان بن المغيرة፣ እሱ ደግሞ የሱለይማን ልጅ ነው። عن أبي النجود፣ እሱ ደግሞ ከአቢ ነጁድ ይዞ አለ። ከዛ በኋላ عن عبد الرحمن፣ ከአብዱራህማን ይዞ፣ ከዛ አብዱራህማን ከማን ያዘ ከተባለ ከኦስማን ብን አፋን፣ ሰሃቢይ ነው። አያቸው። ከዛ عن رسول الله፣ ከአላህ መልክተኛ። ሐዲሱ በተዘገበበት መንገድ ቅድም አይታችሁ ከዚህ ጋር عن ነው፣ እዚህ ጋርም عن ነው አይደል? عن رسول الله ነው አይደል? እዚህ ጋርም عن رسول الله፣ ሁለቱም عن رسول الله ነው። ስለዚህ ይሄን ሐዲስ በሰሃቦች ነው የመጣው አልቀበልም ካለ ይሄንን መካድ አለበት። ለምን ከተባለ ይሄን ቁርአን የአምላክ ቃል ራሱ የመጣው በሰዎች በቃል ደረጃ የተላለፈ የመጣው ሰሃቦች ነው ያስተማሩን። ቁርአን ቢጻፍም በጽሁፍም አለ፣ በቃልም ደግሞ ተላልፏል ማለት። በቃል እንዴት እንደሚተላለፍ ላሳያችሁ። በቃል እንዴት እንደሚተላለፍ ምሳሌ አንድ ሰሃቢይ አለ፣ ሰሃቢይ አለ፣ ኡበይ አለ። ኡበይ ነብዩ አስተምሮታል፣ ረሱሉላህ አስተምሮታል። ከዛ ኡበይ ምን ያደርጋል? ኡበይ ለቀጣይ ትውልድ አስተማረ። ለማን አስተማረ? ለአብዱላህ ብን አባስ አስተማረ። አብዱላህ ብን አባስ ደግሞ ለማን አስተማረ? የዚድ ነበር ቁርአን አስተማረ፣ ቃል በቃል አስተማረው። የዚድ ደግሞ ቃል በቃል ሳይጨምር ለማን አስተማረ? ለናፊ አስተማረ። ናፊ ለማን አስተማረ? ቃሉን ከዛ ተጻፈ አለኛ ጋር አያችኋ። በሰነድ ደረጃ የመጣው በሰነድ ደረጃ በሰነድ ሐዲስም በዚህ መንገድ ነው የመጣው።
አያችሁ አይደል? Same thing ነውና ያው ከቁርአን debunk ተደርጓል ይህ አስተሳሰብ በጣም። እንዳውም ዛሬ እንኳን አየነው፣ ወላሂ እንኳን አየነው የሐዲስን ወሳኝነት ወይም ደግሞ ሙስሊሞች የሚመራቸው እንደሆነ በዛው አይተናል። ይህን ይመስላል። ነሀቅ የምትጨምሩ ካለ ጨምርና guest ላላችሁ ወንድሞች የምትጨምሩ ካለ ጨምሩ። ፍቅራዊ አለ፣ እንዲሁም ደግሞ ኤቢ አለ። ወደ እነሱ እናልፋለን። ቀጥሉ ነሀቅ።
ጀዛከላሁ ኸይር። ይሄ ጥያቄ አንድ ኒሜሪ የሚባል አለ በትግርኛ የሚናገር እና ተከራከረን ስለ ቁርአን። ከዛ እኔ ደግሞ አንድ ከእርሱ ጋር ውይይት አድርጎ አሉንና እሺ አንድ ሸርጥ ብቻ ይሟላ ተባብለን ተወያየን። አንተ ቁርአን አልቀበልም ካልክ ሐዲስን ቁርአንም ሐዲስም ያስተላለፈልህ ማን ነው ንገረኝ፣ ሰሓባ እንዳትጠቅስ አልኩት። የእንትና ብራና ላሳየ፣ ብራናውንም ጠባቂ ብራናውንም አስተላላፊ አያዎቹም ያስተላለፈልህ ሰው ንገረኝና ታማኝ ነው ብለህ ካመንክ በእርሱ እንፈረድ አልኩት። ከዛ ምን አለኝ? እኛ ከሐዲስም እቀበላለሁ ከቁርአንም እቀበላለሁ። ስለዚህ ከሐዲስ መርጬ ነው የምቀበለው እንጂ ሁሉም እምቢ አልልም ብሎ ራሱ በራሱ ላይ አፈረሰ። አጋጣሚ አለ፣ ኒመሪ ይባላል በትግርኛ እና ቁርአን ብቻ ጠንቀቁ ለማለት ነው በአጭሩ። ይህ እነዚህ በጣም ስህተት ያሉበት ሰዎች ናቸው። ቀስ እያሉ ቁርአንም ይቃወማሉ ለማለት በቂ ነው። ምንም እንትን የለውም።
شكرا ኢምራን። ጥያቄ ጠይቅ እዚህ ላይ ይቻላል?
አያህ በቃ ጠይቅ። እሺ።